የሊቀ ሰማዕታት ቅዱስ ጊዮርጊስ ዝሮተ አጽሙ ዓመታዊ የንግስ በዓል በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ የደብሩ አስተዳዳሪ መልአከ ገነት ክብሩ ወልደ ጻድቅ፣ የአድባራት አስተዳዳሪዎች፣ ሊቃውንት፣ ካህናትና ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በዕለቱ በደብሩ የሚገኙ 7 ታቦታተ ሕግ ወጥተው ሕዝቡን ባርከዋል። የደብሩ ሊቃውንትና የሰንበት ትምህርት ቤት አባላትም ያሬዳዊ ዜማ አቅርበዋል። በዕለቱ የደብሩ አስተዳዳሪ መልአከ ገነት ክብሩ ወልደ ጻድቅ ጥንታዊው ሕንፃ ቤተ ክርስቲያን እድሳት እንደሚሻና ለዚህም ሲባል ታቦታቱ ወደ ተዘጋጀው መቃረቢያ እንደሚገቡ አብስረዋል።
የምናከብረው በዓል እጥፍ ድርብ ነው፣ ይገለጻል። ቅድም ታቦታቱ ሲዞሩ እየተገለጸ ነበር። የሰማዕቱ የቅዱስ ጊዮርጊስ በዓል ራሱን የቻለ ነው። እንዲሁም ደግሞ ይህ ታላቅ ሕንጻ ቤተ ክርስቲያን ሊታደስ እድሳቱ ሊጀመር ታላቅ የምስራች ነው። ታቦታቱ ሰባቱ ታቦታት አሁን ከቤተ መቅደስ ከመንበረ ክብራቸው ወጥተዋል። ሰባቱም የወጡበት ምክንያት ቅዱስ ጊዮርጊስ ተጋድሎ 7 ዓመት ነበር ብፁዓን አባቶቻችን። እንዲሁም ደግሞ በመጨረሻ ሚያዝያ 23 ቀን ተጋድሎውን ሲፈጽም ከሰማይ የወረደለት አክሊል 7 ነበር። ከክርስቶስ ፍቅር የሚለየኝ ማን ነው ብሎ ምንም አይደለም ብሎ ነው ቅዱስ ጊዮርጊስ ሰማዕትነት የተቀበለው። እኛም ከቅዱስ ጊዮርጊስ ፍቅር የሚለየን ማንም የለም። እንኳን አይደለም አባቶቻችን ነገስታቱ በቃል ኪዳን መሰረት የሰሩትን ቤተክርስቲያን አይደለም ሌላም ተአምር እንሰራለን የሚል ነው ትውልዱና መሪ ቃላችንም ታሪክን ለትውልድ የማሻገር ተራው የኔ ነው ነው የሚለው ትውልዱ በሙሉ ክርስቲያኑ በሙሉ። ይህንን ቤተክርስቲያን ለማደስ ክርስቲያን መሆን ብቻ አይጠበቅብንም። ምክንያቱም ሰማዕቱ ቅዱስ ጊዮርጊስ አጼ ምኒልክ ቃል ኪዳን ገብተው ተማጽነው ወደ አድዋ ይዘው ሄደው ሀገርን አስከብረው የተመለሱት ሀገር ኢትዮጵያ የሁላችንም ናትና ኢትዮጵያዊ የሆነ ሁሉ በዚህ ታሪካዊ ስራ ላይ ሊሳተፍ በረከት ሊያገኝ ይገባዋልና ይህንን ስራ ደግሞ እውነት ነው በአጭር ጊዜ ውስጥ ሰርተን እንደምናጠናቅቅ በኋላ በብፁዓን አባቶቻችን ቃለ ምዕዳን ሲሰጠን ቃል ኪዳን እንገባለን ሁላችንም።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በዕለቱ ባስተላለፉት መልእክት በአፄ ምኒልክ ዘመን በአድዋ ጦርነት የኢትዮጵያ ገበዝ ሆኖ ሀገራችን ነፃ እንድትወጣ የረዳን ሰማዕቱ ቅዱስ ጊዮርጊስ መሆኑን አውስተዋል።
ወሞኡ ነገስተ ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 33 ላይ በሃይማኖት በእምነት ተጋደሉ፣ ነገስታትን ድል አደረጉ፣ በጸሎትም በተጋድሎም ጸኑ፣ ወረከቡ ተስፋውሙ ተስፋቸውንም ያን የክብር አክሊልንም ተረከቡ ከእግዚአብሔር። የተጋድሏቸውን የድካማቸውን ውጤት ያንን የክብር አክሊል ተስፋ መንግስተ ሰማያትን አገኙ ይላል።
ዛሬ የምናከብረው ታላቁ ሰማዕት ቅዱስ ጊዮርጊስ ስጋው ተፈጭቶ ወይም ዱቄት አመድ አድርጎ የተበተነበት ዕለት እንደሆነ ይታወቃል። እግዚአብሔር በማይመረመር ምስጢሩ ከዛ ሁሉ እንዲነሳ አድርጎ ሕያው አድርጎት መልሶ በነገስታቱ ፊት እንዲያስተምር አድርጎታል። አምላካችን የሚሳነው ነገር የለም። ምስጋና ይግባው።
ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ በበዓሉ ለተሰበሰበው ሕዝብ ስለ ቅዱስ ጊዮርጊስና ስለ ሌላው ሰማዕት ቅዱስ ቶማስ ዘመርዓስ ታሪክ በመጥቀስ ሰፊ ትምህርተ ወንጌል ሰጥተዋል።
ቅዱስ ጊዮርጊስ ተጋድሎ የጀመረ በ20 ዓመቱ ነው። እድሜ አይወስነውም እግዚአብሔርን ለማገልገል። የፍልስጤም ገዢ ልጅ ነው። የባለስልጣን ልጅ ነው። መልኩ የቀና ውትድርናም የተማረ ፈጣን ቅዱስ ልጅ ነው። ከሁሉም በላይ እግዚአብሔርን የሚፈራ በአምልኮተ እግዚአብሔር የጸና ስለሆነ ኢየሱስ ክርስቶስን ክደው ሰዎች ላቆሙት ጣዖት የሚሰግዱ ለሰይጣን የሚገብሩ ሆነው አገኛቸው። አይ ከእናንተ ጋር አልተባበርም፣ ሰማይና ምድርን የፈጠረ ፈጥሮም ሁሉን የሚገዛ የሚመግብ ኃያል አምላክ እያለ የሰይጣን ማደሪያ የሆነ ጣዖት አቁማችሁ ስገድ አትሉኝም። እናንተ ላቆማችሁ ጣዖት አልሰግድም፣ እግዚአብሔርን አልክድም፣ እውነትን በሐሰት አልለውጥም፣ ጽድቅን በኃጢአት አልለውጥም አለ እንደ ቶማስ።